ኮሮና ጋር በተያያዘ ባለፉት ጥቂት ወራት ውስጥ 32 ሚሊዮን ዜጎች በቤት ለቤት የዳሰሳ ልየታ መዳሰሳቸውን የጤና ሚኒስቴር አስታውቋል። ሚኒስቴሩ የኮሮና ወረርሽኝ በዓለም አቀፍ ደረጃ ከተከሰተ ወዲህ እንደ ሀገር ወረርሽኙን ለመከላከልና ለመቆጣጠር የተወሰዱና እየተወሰዱ ያሉ እርምጃዎችን ለጋዜጠኞች ማብራሪያ ሰጥቷል። የሚኒስቴሩ የሕዝብ ግንኙነት ኃላፊ ዶክተር ሰገኔ ረጋሳ 32 ሚሊዮን ዜጎች በቤት ለቤት ዳሰሳው ለመሸፈን መቻሉንም ጭምር ተናግረዋል።
የምርመራ አቅም ከማሳደግ አንጻርና ከመፍጠር አንጻር ብዙ ስራዎች የተሰሩበትና ውጤቶችም የተገኙበት አንዱ የምርመራ ማዕከላትን የማደራጀት ነው። እንግዲህ በአጠቃላይ እስካሁን ድረስ 32 የኮቪድ-19 መመርመሪያ ማዕከላትን ወደ ስራ ማስገባት ተችሏል። ይሄኛውም እስከ 8000 የሚደርሱ በቀን ናሙናዎችን የመመርመር አቅም መፍጠር ተችሏል። ምንም እንኳን አንዳንድ ማነቆች ቢኖሩበትም አሁን ላይ ከ5000 እስከ 6000 በየቀኑ መመርመር የተቻለና ሪፖርትም እየወጣ ነው ያለው። ሌሎች 19 ማዕከላት ደግሞ በሂደት ላይ ያሉ አሉ። እነዚህ በሙሉ ኃይላቸው ወደ ምርምር ስራ ሲገቡ በአጠቃላይ 51 የሚሆኑ ማዕከላትን ማደራጀት ተችሏል ማለት ነው። እነዚህ 51ዱም በሙሉ ኃይል ወደ ስራ ሲገቡ ወደ 15,000 በቀን የናሙናዎችን የመመርመር አቅም መፍጠር ተችሏል።
የላቦራቶሪ የለይቶ ማቆያና ማከሚያ ማዕከላትን ቁጥር ከጊዜ ወደ ጊዜ በማሳደግ በኩልም በርካታ ስራዎች ተሰርተዋል ነው ያሉት።
ለኮቪድ-19 ብቻ የሚያገለግሉ አገልግሎት እየሰጡ ያሉት 273 ያክል mechanical ቬንቲሌተሮች አገልግሎት እየሰጡ ነው ያሉት። ከዚህ በተጨማሪ 100 የሚሆኑ በቅርብ ጊዜ በኢትዮጵያ መድኃኒት አቅራቢ ኤጀንሲ የሚሰራጭ 100 mechanical ቬንቲሌተሮች በመጋዘናችን ውጭ ገብተዋል፣ በእጃችን ገብተዋል። ሌላ 300 ያክል የሚሆኑ ደግሞ የግዢ ሂደት ላይ ነው ያለው። Almost ግዢው እያለቀ ያለበት ሂደት ነው ያለው። ሌላው ከዚህ ጋር ተያይዞ ከዚህ በፊትም እንደገለጽነው በአሜሪካን መንግስት እርዳታ የተገኙ 500 mechanical ቬንቲሌተሮች አሉ። ሌላው የ quarantine የለይቶ ማቆያና ለይቶ ማከሚያ ማዕከላትን የማደራጀት ስራ ነው የተሰራው። እስካሁን ድረስ 13,859 የለይቶ ማከሚያ አልጋዎች ተዘጋጅቶ አገልግሎት እየሰጡ ነው ያሉት። በለይቶ ማቆያ ላይ ደግሞ 3576 አልጋዎች በአጠቃላይ 17,435 አልጋዎችን ማዘጋጀትና ወደ ስራ እንዲገቡ ማድረግ ተችሏል።